ይፈጠር አርግዢ አርግዢ ሲሉ ፈራህ መሰለኝ። ብቻ ወደኋላ ወደኋላ የምትለው ነገር አለ።
ምን ነው ወደኋላ ያልኩት?
እኔ ምን አውቃለሁ? ታውቃለህ። አሁን ሰሞኑን አብረኸኝ እየተኛህ ነው ሲንገረኝ አያስቅም።
ኧረ እባክሽ አብሬ ላልተኛ እችላለሁ።
እና
ለምሳሌ ቤተክርስቲያን ልሄድ ሲሆን፣ እንደገና በዓል ሲሆን ምናምን አብሬ ላልተኛ እችላለሁ።
እንደዛ አይደለም።
እና
ያንማ እኮ ሁለታችን ተነጋግረን ነው። እዛ የዘለለ ስለሆነ ነው።
እና ምን አስበሽ ነው አንቺ? ምን አስበሽ ነው?
ሚዲያ ላይ ብቻ ሚስቴ ናት ወይም ፍቅረኛዬ ናት ብሎ መናገር ብቻ ነው የፈለግከው አንተ አይ እንዳንተ አመለካከት ሚዲያ ላይ ብቻ እንደዚህ አውርተህ መተው ፈልገህ ከሆነ ካሁኑ መናገር ነው።
ማለት?
እኔም ቦታ እንትን ያየሁትን ችግር መናገር የለውም። ምክንያቱም
እኛ ቤተክርስቲያን ስንሄድ ነው አይደለ? ብቻችን የምንተኛው ቤተክርስቲያን ስንሄድ ነው አይደል? ቤተክርስቲያን በምንሄድ ቀን ለምሳሌ ወይም ደግሞ በዓል በሆነ ቀን እኮ እንደዛ ነው አይደለ? ተነጋግረን ነው አይደል? እንደዛ የሚሆነው።
ያን እንደዛ ስላልሆነልኝ ነው። ታዲያ 2 ሳምንት ሙሉ ነው ቤተክርስቲያን የሄድከው? 2 ሳምንት እኔ ብቻ እኮ ነው የሚሄደው። አልሄድክም እኮ። በዓል ቆጥረህ ነው የምትሄደው። አንተ እኮ በዓል ደግሞ አንተ ሳትለኝ እኔም አልፈልግም፣ አንተ ሳትለኝ ማለት ነው። ግን ተመልካቾች መውለድ አለብሽ መውለድ አለብሽ ይያለው መሰል ምናምን እየስናገር ነው። አንተ እንደዚህ አያስቅም። በእናትህ ለዛም ሚዲያ
ዛሬ የሆነችው ነገር አላት ልጅ።
ምንም አልሆንኩም። ምንም የሆንኩት ነገር የለኝም። የባሰኝን ነው። ምክንያቱም እኔ እንትን ጊዜ እንፈልጋታለሁ።
እንዴ ጾም መጾም የለብንም? መጸለይ የለብንም?
አልጾምክማ። መች ጾምክ?
ለምንድን ነው የማልጾመው? አልጾምኩም ስትይ ምን ማለት ነው? ውለናል፣ ቤተክርስቲያን ውለናል የምንመጣው።
ምክንያቱም የሚሰማ ሰው ነው መናገር።
ለምንድን ነው እኔ አልሰማም እንዴ?
ታሰማም።
መቼ ነው አልሰማም ብዬ የማቆምሽ?
ኧረ እስኪ ዝም በል አሰማም።
ኧረ በጣም የምትገርሚ ሰው ነሽ እንዴ።
እንደሱ እንድትሳደብ አይደለም፣ የምታስተካክል ከሆነ ችግርክ እንድትነግረኝ ነው። ውጭ ሆነህ ማስቀደስ ትችላለህ። እባክህ የልብ ንጽህነት ነው እንጂ ያንን ስለተው እየፈለግክ ትተህ ይሄ ጽድቅ ነው የማልለው። ተው ዝም ብለህ ኩነኔ ነው፣ ኃጢአት ነው የባሰ ማለት ነው። ለምን አታጠፋ?
አጥፊሽ። የመናገር መብት ስላለሽ ተናገሪ፣ ምንም ችግር የለም
እኮ ተመልካቾች።
እኔ በሚዲያም ይሁንም በግልም ይሁንም ምንም የምፈራበት ነገር የለም። ምክንያቱም እኔ ምንም ችግር የለብኝም። እኔ አንቺንም ቢሆን ተንከባክቤ ነው ያዝኩሽ እንጂ፣ እንደ እንቁላል እንደዚህ ተንከባክቤ ነው ያዝኩሽ እንጂ ምንም እንትን የለብኝም። እኔ ያውቃሉ፣ ተመልካችም ያውቃል።
መንከባከብክን የሚያውቀው አዎ፣ ተመልካችማ ወሬና ተግባር እኮ ይለያያል። ይሄን ማመን አለብህ። ውስጡን አንተና እኔ ወጥተን የምንናገረውን ነገር ነው የሚያዩ እንጂ አንተ በውስጥ ለእኔም እንደምታደርግ አያውቅም። እኔ ስነግራቸው ግን ያውቃሉ። እዛ ላይ
እሺ፣ እሺ፣ ቀጥይ ቀጥይ። አሁን ወሬ አታራዝም። እሺ፣ እሺ፣ ቀጥይ።
ማራዝም አይደለም።
እሺ፣ ምንድን ነው ችግርሽ? ችግርሽ ምንድን ነው? ይሄው መድረኩ፣ ይሄው ሜዳው፣ ይሄው ፈረሱ። ተናገሪ።
እሺ፣ ችግሬማ ምን እንደሆነ ታውቃለህ? አንተ ሰሞኑን ጥሩ አይደለም። ምክንያቱም ሰዎች ልጅ ይፈጠር አርግዢ አርግዢ ሲሉ ፈራህ መሰለኝ። ብቻ ወደኋላ ወደኋላ የምትለው ነገር አለ።
ምን ነው ወደኋላ ያልኩት?
እኔ ምን አውቃለሁ? ታውቃለህ። አሁን ሰሞኑን አብረኸኝ እየተኛህ ነው ሲንገረኝ አያስቅም።
ኧረ እባክሽ እንዴት ነው አብረህ እየተኛ ነው ማለት?
እና ፈራህ መሰለኝ። እኔ እኮ ምን ደግሞ አንተ ከአንተ ካልፈቀድክ ደግሞ የሚሆን ነገር የለም ሲጀመር ማለት ነው።
ለምሳሌ ጾም ሲሆን አብሬ ላልተኛ ትችላለሁ። ለምሳሌ ቤተክርስቲያን ልሄድ ሲሆን፣ እንደገና በዓል ሲሆን ምናምን አብሬ ላልተኛ እችላለሁ።
እንደዛ አይደለም።
እና
ያንማ እኮ ሁለታችን ተነጋግረን ነው። እዛ የዘለለ ስለሆነ ነው።
እና ምን አስበሽ ነው አንቺ? ምን አስበሽ ነው?
ሚዲያ ላይ ብቻ ሚስቴ ናት ወይም ፍቅረኛዬ ናት ብሎ መናገር ብቻ ነው የፈለግከው አንተ አይ እንዳንተ አመለካከት ሚዲያ ላይ ብቻ እንደዚህ አውርተህ መተው ፈልገህ ከሆነ ካሁኑ መናገር ነው።
ማለት?
እኔም ቦታ እንትን እላለሁ፣ ችግር የለውም። ምክንያቱም በባለፈው እንደዚህ ያደረግሽ እንደዚህ እንዳልሽ ምናምን።
ምን እያልሽ ነው?
ስለዚህ ያየሁትን ችግር መናገር ነው።
እኛ ቤተክርስቲያን ስንሄድ ነው አይደለ? ብቻችን የምንተኛው ቤተክርስቲያን ስንሄድ ነው አይደል? ቤተክርስቲያን በምንሄድ ቀን ለምሳሌ ወይም ደግሞ በዓል በሆነ ቀን እኮ እንደዛ ነው አይደለ? ተነጋግረን ነው አይደል? እንደዛ የሚሆነው።
ያን እንደዛ ስላልሆነልኝ ነው። ታዲያ 2 ሳምንት ሙሉ ነው ቤተክርስቲያን የሄድከው? 2 ሳምንት እኔ ብቻ እኮ ነው የሚሄደው። አልሄድክም እኮ።
ለምንድን ነው የማልሄደው? እየሄድኩ ነው።
አንተ እኮ በዓል ሲሆን በዓል ቆጥረህ ነው የምትሄድ እንጂ የበዓል ደግሞ አንተ ሳትለኝ እኔም አልፈልግም አንተ ሳትለኝ ማለት ነው። ግን ተመልካቾች መውለድ አለብሽ መውለድ አለብሽ ይያለው መሰል ምናምን ብዬ ስናገር ነው አንተ እንደዚህ አያስቅም። በእናትህ አይ እኔ ምክንያቱም እንትኔን ስለምፈልጋት ከዚህ በኋላ
ምን ስለምትፈልጊ
መጠበቅም አልፈልግማ።
ምን መጠበቅ ነው አልፈልግም ባል ነው።
ኧረ ማለት መውለድ ፈልጋለሁ እኔ ስለምፈልግ፣ ስለዚህ አልመቸኝም ካልክ መቅረት ማቆም ይችላል እንጂ እንደዚህ
እና መውለድ እፈልጋለሁ ማለት ምን ማለት ነው?
ገና ተመልካች አርግዢ አርግዢ ማርገዝ አለብሽ ማርገዝ አለብሽ እያሉ ስላወሩ ቅድመ ጥንቃቄ ተሎ ብላ እንዳታረግዝ መድኃኒቱን ታቆማለች ብለህ ፈርተህ ነው እንደዚህ እንትን የምታረገው። 2 ሳምንት ከሆነ ጾም በጾም ምክንያት ቢሆንማ አዎ ጾሙ ልክ ነህ፣ ጾመኛ ሆኖ ነው ምናምን፣ ግን አይደለም። ያችን ተተናገሩ ማለት እኔ አሁን ስቀልድ አይተኝ ታውቃለህ?
ጀምሮ የሆነሽ ነው
እንደዛ ሚዲያ
ዛሬ የሆነችው ነገር አላት ልጅ።
ምንም አልሆንኩም። ምንም የሆንኩት ነገር የለኝም። የባሰኝን ነው። ምክንያቱም እኔ እንትን ጊዜ እንፈልጋታለሁ። ምን መጣብኝ በመድኃኒት የምቃጠል ከኔ ያጣሁ ነገር ምንድን ነው?
እኔ አሁን ከአንቺ ምን አጣሁ አልኩኝ?
ለምን
አሁን እኮ ያለ የጾም ሰዓት እኮ ነው። የቤተክርስቲያን ትሄጃለሽ።
በጾም አይደለም፣ በጾም አይደለም
ማለት አይደለም። እስኪ ምን ለማለት ፈልገሽ ነው? አይ ምን ማለት ፈልገሽ ነው?
ጸባይክን ስለማውቀው በጾም
ማለት ጸባይን ስለማውቀው
ጾም ተው ገና ታረጋለህ።
ለጾም አይደለም። አንቺ ራሱ ተነጋግረን እናውቅ እንዴ? ተነጋግረን እናውቅ አንቺ ያለሽ ራሱ በዓል ነው እንትን ነው የምትይው አንቺ አይደለሽ?
ለገና ያንማ ራሴ የምለውን ቀን እኮ ነገርኩህ። ግን አንተ በቃ እርግዝና ብለው ተመልካቾች ወረቀቷን ተተፈራረምን በኋላ አርግዢ አርግዢ ስላላቸውኝ እናንተ እሱ ፈራ በቃ ወደ ኋላ አብሮኝ
እና መከላከያ በመውሰድ ነው እንጂ ግንኙነት እንትን በማለት ነው እንዴ ያንም መከላከል የሚቻለው? እንደገና ልጅ ምን ወልደው እኮ አንቺና የተመካክረን ፈቅደን ነው እንጂ እንትን የምንለው እንትን አይደለም።
ብለህ ነው ቀድመህ እንትን ያልከው አንተ ትተይዋለሽ በቃ መተዋለሽ።
ለምን አንቺና ሳንስማማ አንቺ ለምን ትተይዋለሽ?
ምተው ነው ስላልኩህ ነው ምተው ነው ብዬሃለሁ።
ኧረ እንደዚህ አታስቢ፣ ያስጠላል እንዴ እንደዚህ አይነት ነገር እኔ ደስ አይለኝም።
ምንም ነው ደስ የማይልህ? እኔ እውነት
እና እንደዚህ የምትይ ምን ሆነሽ ነው አንቺ?
እኔ እውነቱን ነው የተናገርኩት። ገና
ማለት እውነቱን ነው ማለት አሁን እኮ በቃ አሁን እኮ ያለ ነው እኮ አብይ ጾም ላይ ነው። ምን ሆነሽ ነው አንቺ እንደዚህ የምታስቢው እንዴ? ጾም መጾም የለብንም መጸለይ የለብንም?
አልጾምክማ። መች ጾምክ?
ለምንድን ነው የማልጾመው? አልጾምኩም ስትይ ምን ማለት ነው? ውለናል፣ ቤተክርስቲያን ውለናል የምንመጣው።
አይ ያንተው እኔ አንተን ስለማውቅ ነው።
ማለት ስለማውቅ ማለት ስራ በቃ ስራ ምን ሄድ በምን ሄድ ሰዓት ነው ማን ሄደው በቃ እንጂ እዛ ውጭ አሁን ሄደው ውለን አይደል እንዴ የምንመጣው?
ያ
ቤተክርስቲያን ውለን አይደል እንዴ እንትን የምንለው?
ማስቀደስ ግን አለማለት እንኳን የሚከለክለው ነገር የለም። ግን አንተ በዓል ሲሆን ነው እንኳን
እዚህ እንትን ስትይ አድረሽ ሄደሽ ታስቀድሽ ነው
አይደለም። በዓል ሲሆን እንኳን እንዴት መቋቋም አልችልም ስትል እንዳልነበረ አሁን እችን በቃ ተተፈራረም ነው።
አሁን በቃ አሁን ጾም ነው። አሁን ጾሙ እንትን እያለ ነው አይደለ? ልክ አሁን በቃ እንትን እያለ ነው። ይሄን ደግሞ ተማክረን ነው አይደል?
የጾም አይደል?
እና ማትናገሪ አሁን እዚህ ጋር እንትን ከመናገር ማትናገሪ አንቺ መጀመሪያ እንደዚህ ይፈልጋል ብለሽ መናገር እኮ ነው።
ምን ምክንያቱም የሚሰማ ሰው ነው መናገር።
ለምንድን ነው እኔ አልሰማም እንዴ?
ታሰማም።
መቼ ነው አልሰማም ብዬ ማቆፍሽ?
ኧረ ዝም በል አሰማም።
ኧረ በጣም የምትገርሚ ሰው ነሽ እንዴ።
እንደሱ እንድትሳደብ አይደለም፣ የምታስተካክል ከሆነ ችግርክ እንድትነግረኝ ነው አሁን የጠየቅኩህ።
እየዋሸሽ እኮ ነው እንትን እያልሽ ያለሽው።
ምን መዋሸት አይደለም።
እና ተመካክረን ሁሉን ነገር እንትን ብለን ያደረግነው አይደል? ቤተክርስቲያን እንሄድ ነው ብለን ተማክረን ያደረግነውን ነገር አንቺ ለምን እዚህ ጋር
አይደለም። የምክር የተማከርነው በበዓል ቀን ብቻ ነው። በበዓል ቀን እንደማይሆን ይሄው እዛ ከአብይ ጾም በኋላ ደግሞ ይሄ ከሆሳዕና በኋላ እንደምንጾም ነው የተነጋገርነው። ዝም ብለህ እዛ በኋላ አልችልም ብለህ ነበር አይደለ? ግን ምን አግኝተህ ምን አስበህ ዝም እንዳልክ አልገባኝም።
ግን
ምንም አልሆንኩም። ያለውን ነገር ነው የተናገርኩት። ሆድክን እያወቀው ዝም ብለህ እንደዚህ
ለምን ነው ወድክ? አንቺ ነሽ ሆድሽን እያወቀው እንደዚህ እንትን የምትኖርሽ ወይ prank ታደርጊ ነው?
ምን ማለት ነው? ሆዴ ምንም አሁን በዚህ prank ይደረጋል እንዴ? በዚህ አይደረግም።
እና ታዲያ እንዴት እንደዚህ አንቺና አንቺ ተማክረን የምናደርገው ነገር እንደዚህ ይሄን ነገር እንዴት አንቺ
የህይወት ጉዳይ እኮ ነው ይሄ። እኔ ጊዜን በቃ መድኃኒት አልፈልግም ብዬ
ያን ራሱ ያወራነው ከተገደፈ በኋላ ማድረግ ያለብን ቀለበታችን አድርገን እዛ በኋላ እናደርጋለን አይተባባል ነው ያወራነው እንደዛ አይደለ? ሁሉም ያሉት በቃ ያወራነው እንደዛ አይደል እንዴ?
እተወዋለሁ ስላልኩ
ከበዓል በኋላ ማለት ከተገደፈ በኋላ ቀለበት አድርገን ከዛ በኋላ ማርገዝ ትችያለሽ ያልነው እንጂ አሁን በዚህ ሰዓት አይደለም እርግዝናም ያልነው። ምን ሆነሽ? ያወራነውን ነገር እንዴት አንቺ እንደዚህ ታፈርሻለሽ?
እተወዋለሁ ስላልኩ ፈርተህ ነው ወደ ኋላ ያልኩ።
እተወዋለሁ እንዴት ትተያለሽ? ያወራነውን ነገር እንዴት ትተያለሽ?
ትተው አንተ ነህ የተጠራጠርኩ እኮ አንተ ነህ ገና ፈርተህ። ምክንያቱም አንድ ቀን
አንቺ እንደዚህ እንዴት ለምን ታስቢያለሽ? እንደዚህ ለምን ታስቢያለሽ? አንቺ ሰው እኮ ፍቅረኛ ሆኖ አብሮ እየኖረ መነጋገር ነው ያለበት እንጂ አንቺ እንደዚህ ያደርግሽ ሌላ ነገር ለምን ታስቢያለሽ?
አንተ ነህ እንጂ ያደረግከው፣ እኔ እኮ አይደለሁም። አንተ እኮ ነህ።
አንቺ እኮ ነሽ እያሰብሽ ያለሽው።
ኧረ ማሰብ አይደለም። አንተ እንደዚህ አድርገህ አይ ገና ስለተናገረች ብለህ ነው ፈርተህ ወደኋላ እንትን ያልክ። ስለዚህ እኔ ደግሞ
እና አንቺ አሁን እዚህ ላይ ለመናገር እንትን ማትይ አንድ ነገር እኮ አሁን እኮ ግልጽ እኮ ነው።
ምክንያቱም
ሴትም ወንድም እኮ ሁሉም ነገር በግልጽነት ነው ማምነት ነው። አውርተን እናውቅ እንዴ? በዚህ ጉዳይ አውርተን እናውቅ እንዴ? ሁሉንም ነገር በግልጽ እንትን ሲል በግልጽ እንትን ማውራት እንችላለን ተባብለን እኮ አውርተናል። ባልና ሚስት ተብሎ መተፋፈር የለም አይደል? ሰው አብሮ እየተኛ ብዙ ነገር እንትን እያደረገ ምንም መተፋፈር ነገር የለም ስለዚህ አንቺ ፍላጎት ካለሽ ፍላጎት አለኝ ብለሽ መናገር ነው።
አይደለም። አይ ነግሬ ሀሳቡን ስላመጣሁት ነው። አይ ይሄን ያል ጸጥ ብለህ
ምንም አንቺ እንደዛ ብለሽ አታውቂም። ዝም ብለሽ አሁን ነው እንደዚህ እንትን የምትይው። በቃ ስሜን ለማጥፋት እኔን እንትን ለማለት ነው እንደዚህ እያልሽ ያለሽ።
በበቀደም እያወራሁ አልተቀበልከኝም።
ምንድን ነው አውርተሽ ያልተቀበልኩሽ? ለምንድን ነው የምትዋሸው?
አንተም መዋሸት አይደለም። እኔ
እየዋሸሽ ነው እንጂ አሁን የምታወሪው ሁላ እኮ እውነት አይደለም። ከምናወራው አንቺና እኔ ከምንመካከረው ውጭ እኮ ነው እንትን እያልሽ ያለሽው።
አንተ እኔ የማወራው ሁሉ ለአንተ ውሸት ስለሆነ
እና የምታወሪው እውነት ነው። እሺ
እና እውነቴን ነው። ታዲያ አሁን ንገረኝ። እሺ እውነት ነው ካልክ ንገረኝ።
እውነቷ ደረቅ ናት። እውነታችሁ የቻ በቃ እንትኑን አጥፊው። እሺ
ምን አይነት ደረቅ አይደለም።
አንተ ዝም ብለሽ ነው አሁን የምታወሪው ሁሉ እኔ አልተመቸኝም። እንዴ
አንተ የእውነትን ሲያወሩ እንደዚህ ነው እንትን ፊር ፊር የሚያደርግ።
ምን ነው እውነቱ የምታወሪው ሁሉ?
ምክንያቱም እነሱ እንደዚህ እንደዚህ ስላሉ
ተማክረናል፣ ቤተክርስቲያን የምንሄደው ተማክረናል፣ ቤተክርስቲያን የምንሄደው ተማክረናል እንትን የምናደርገው።
ቤተክርስቲያን ምን ሄድንም አልሄድንም ቤተክርስቲያን ጋር የሚያገናኘው ነገር የለም። በበዓል ቀን
ለምንድን ነው የማያገናኘው? ለምንድን ነው የማያገናኘው?
ተነጋግረናል።
ለምንድን ነው የማያገናኘው?
በበዓል ቀን
ቆይ ለምንድን ነው የማያገናኘው ነው የምልሽ።
አንተ ያን ውጭ ሆነህ ማስቀደስ ትችላለህ። እባክህ የልብ ንጽህነት ነው እንጂ ያንን ስለተው እየፈለክ ትተህ ይሄ ጽድቅ ነው አልለው። ተው ዝም ብለህ ኩነኔ ነው፣ ኃጢአት ነው የባሰ ማለት ነው። ለምን አታጠ
አጥፊሽ ወደ ታስጠያለሽ። የእውነት አሁን እንደዚህ አይነት እንትን ይደረጋል።
አቤት በራሷ ትተባበር መቼ አብረኝ አልተኛ ብለሃል። ወይ ተመልካቾች prank አደረኩ።
ልቀቂኝ።
ብሬ ውይ ተመልካቾች በስመ አብ እኔ ራሱ ፈራሁ እውነት። በስመ አብ ወወልድ ወመንፈስ ቅዱስ። ተመልካቾች በቃ አሁን ሰሞኑን ይኸው ብዙ ነገር አሰብኩ አልኩ። እንዳልወልድ ያደረግከው ነገር ነው፣ ይሄን ሆን ብለህ ነው ስለው እምነት ያድርበታል ብዬ እንትን ብዬ ነው። ምክንያቱም ተመልካቾች አርግዢ መውለድ አለብሽ ምናምን ስላላችሁ በቃ እኔ ይሄን ነው ዛሬ prank ማድረግ ያለብኝ ብዬ ያሰብኩት። ተሳክቶልኛል። አኩርፎ ሄዷል። እንግዲህ ተናዶ ሄዷል። እውነት ለምን በዚህ prank ታደርጊኛለሽ? በዚህ prank አይደረግም። በቃ እኔ እንጃ ብቻ በጣም ተቆጣ። እኔ ፈራሁ። አሁን ይሄን አስቤ አይደለም እንደዚህ ያናደዋል ብዬም አልነበረም። ሁሌ ብዙም prank ስለማረገው ይታለል ተለል ነው የሚል የነበረ። እስኪ እንግዲህ ተመልካቾች እኔ እዚህ ላይ እሰናበታችኋለሁ። እሱን እንግዲህ ይታረቅሽ ብላችሁ ጸሎት አድርጉልኝ። አኩርፏል።